ነው? ሞታለች ማለት ነው።
አዎ ሞታለች። እንዴ አንቺ አልሞተችም፣ ሞታለች።
ሬሳው አለ።
ኤምባሲ ሄድኩኝ። ኤምባሲ ሲሄድ ሳሊያት አወል ከሞተችው ይሄ እኔን ያወረችው ማታ ሴትዮዋ ይኸው ሴትዮዋ ይመጣል ያለችበት ቀን እራስ ሆኖ የሞተችው።
ቆይ በአጭሩ ለማስረዳት አሁን የገባችሁ ካላችሁ እነሱ እህታቸው ሁለቱ እህትማማቾች ናቸው። ወሎ መጀን እና አር I don't know እነሱ እንዳሉኝ ወሎ መጀን እና እር እህትማማቾች ናቸው። So እህታቸው እዚህ ሀገር ኢማራት በኮንትራት በህገ ወጥ ይሁን በህጋዊ ደላላ ይሁን አላቅም፣ ብቻ በደላላ ነው ያሉኝ። በደላላ መጣች፣ 3 ወር ሰራችና ቤቱ አልተስማማትም። ምክንያቱም ሰዎቹ ይጠጣሉ። ምን አገባሽ ቢጠጡ በገዛ ገንዘባቸው ስላት ምግብም የለም አለች። እሺ ምግብ ስለሌለ ከዛ ቤት አልተስማማኝም ብላ ቢሮ ተመለሰች። ከዛ ቢሮ ደግሞ ሌላ ቤት አስገባቻት። ሁለተኛውን ቤት
አልችልም ፖሊስ ጋር እንደሚደውል ነግሬያታለሁ አለች።
Okay። ከዛ አንቺ እህትሽ ጋር ደወልሽ?
እህቴ ጋር እያወራን እያለን እሺ እኔ እንደምንም ሆኛ ልምጣ ምናምን ስላት አትምጪ በሩ ተቆልፎብኛል ብትመጪ ምንም እንትን የለም አለችኝ ስትል ሰዎቹ እስከሚመጣ ድረስ ጠበቅ። ሰዎቹ መጥቶ እሷን ምን እንዳደረጉ አላወቅንም።
አንዳንድ የማሰዎች የአንቺ ሰዎች
የልጅቷ ሰዎች መዳሞቹ ማለት ነው። ውጭ ወጥቶ ነበር።
አሁን ብትመጪም እኔ ብቻዬን ነኝ ቤት ውስጥ በር ተቆልፎብኛል፣ ስለዚህ አሁን አትምጪ ስትልሽ ሰዎቿ እስኪመጡ ጠበቅሽ፣ የእህትሽ አሰሪዎች እስኪመጡ።
አዎ።
እሺ ከዛስ?
ከዛ በኋላ ሰዎቹ ልክ እንደመጡ ስልኳን ቀመች፣ ምን ሆነች አላወቅኩም። ከዛ በኋላ ልጅቷን ስንፈልግ ምን ስንል የለችም ማለት ነው።
ለመጨረሻ ጊዜ ከእህትሽ ጋር ያወራሽው ሰዎቹ የሉም ቆልፈውብኛል የሚለውን ብቻ ነው።
ቆይ ሀቢባ፣ ሀቡዬ በጣም ይቅርታ ስላወናብንሽ እና እሷ አማርኛ ችግር ስላለባት ነው። ያው እኔም ነገሩን ሰምቼ ስለነበረ አጠገቧ ስለነበርኩኝ ነው እና ይበልጥን ልንገርሽ እንዲገባሽ።
እሺ ለመጨረሻ ጊዜ ከእህቷ ጋር ያወራችሁ መቼ ነው?
አሁን ሳምንት ሆኗል።
ለመጨረሻ ጊዜ ያወሩት ምንድን ነው?
ለመጨረሻ ጊዜ ያወራችው እኔ የሆነ ነገር እንኳን ቢሆን ሴትዮዋ የትም ስትሄድ በር ቆልፋብኝ ነው የምትሄደው ብላ የሴትዮዋን ID ሳይቀር ፎቶ አንስታ የሴትዮዋን ቁጥር፣ የቤቱን location እያንዳንዱን ነገር ልካልን ነበር ማለት ነው በልጅቷ ስልክ።
እሺ።
እና ሴትዮዋ የትም ስትወጣ እኛ ወይ መተን እንዴትም አድርገን እናስወጣሽ ስንላት ብትመጡም ዋጋ የለም ማውጣት አልችልም፣ የትም ብትወጣ even ሽንት ቤት ሴት ትከታተለኛለች፣ የሆነ ቦታ ስትወጣ ደግሞ ቆልፋብኝ ነው የምትሄደው፣ ለዛ ምንም ማድረግ አትችሉም፣ በቃ ዘልዬ ማውጣት አልችልም ምናምን ስትለን እሺ ተረጋግና የሆነ በቃ ወይ ቆሻሻ ለመጣልም የሆነ ሰዓት ላይ መውጣት የምትችይ ከሆነ መተን እናስወጣሻለን ስናት ምንም ምንም በቃ ምንም ማውጣት አልችልም፣ ቆልፋብኝ ነው የምትሄደው፣ እያንዳንዷን እንቅስቃሴ ትከታተለኛለች ምናምን ብለን ከዛ በጣም እያስቸገረችኝ ነው ምን እንደሚያጋጥመኝ አላውቅም ብላ የሴትዮዋን የቤቷን location ID ዋ ሳይቀር ልካለን ነበር ማለት ነው። የሴትዮዋን ፎቶ አንስታ የሴትዮዋን የሚሰራ የቀጥታም ሆነ የዋትስአፕ ሁለት አይነት ቁጥር የተለያየ ቁጥር ልካለን ነበረ። ከዛ ስንደውልላት ከዛ ከ4 ቀን በኋላ መጀመሪያ ደላላዋን አናገርናት። በሌላም ስልክ በእኛም ስልክ እናናገራት ደላላዋ እኔ ራሷ አውቃ ወዳ ፈልጋ ነው ቪዛ ያሰራችው፣ ምንም ማድረግ አልችልም አለችን ማለት ነው።
እኮ እሺ፣ አሁን ከዚህ ጋር ለመጨረሻ ጊዜ አውርተው ከስንት ቀን በኋላ ነው እሷ እቤት ድረስ የሄደችው? በቁጥር ከስንት ቀን በኋላ?
እኛ ወደ ልጅቷ ቤት ድረስ
አንቺም አብረሽ ሄደሻል?
እኔ አልሄድኩም፣ ግን ልጅቷ ስለ እኔ ነበርኩኝ እሷ የሄደችው።
እሷ የሄደችው ከስንት ቀን በኋላ ይሄ ከተፈጠረ ስልኩ ላይ ሴትዮዋ ሽንት ቤትም ሴት ተከትላይ ነው የምትሄደው፣ ብትመጡም በሩ ቁልፍ ነው እንዳትመጡ ማለት ቆሻሻ ስትጥይም ቢሆን እናስጠፋሻለን ስትሏት መውጣት አልችልም፣ ሴትዮዋ ሽንት ቤትም ሴት ትከተለኛለች፣ ስለዚህ መውጣት ስለማልችል ብላ የሴትዮዋን ID የሴትዮዋን ስልክ ቁጥር ዋትሳፕም ቀጥታ የምትጠቀመውን location ም ልካላችሁ። ያ ነው ለመጨረሻ ጊዜ ያወራችሁት። ከዛም ቀን ለመጨረሻ ጊዜ ከእህቷ ጋር ካወራችሁ ከስንት ቀን በኋላ ነው ሴትዮዋ ቤት እሷ የሄደችው? ቀን ቁጥሩ ከስንት ቀን በኋላ?
ከሴትዮዋ ጋር አልሄደችም። እንዴት እንደሆነ ታውቂያለሽ? ከ4 ቀን በኋላ
ማን ወሎ መጀን ሴትዮዋ ጋር እህቴ ሄዳለች ብለሽ ለዛ ነበር እህትሽን የጠራናት። ሴትዮዋ ጋር አልሄደችም እህትሽ?
እኔ አይደለሁም አይሸንቻ አውሪያት።
እህትሽ ጥያቄው አጭር ነው። እህትሽ ሴትዮዋ ቤት ሄዳለች አልሄደች?
ባለ ጉዳይ አንቺ አውሪ አውሪያት እንዴ።
Okay፣ ያው ከኔ የበለጠ እሷ ነች ማለት ነው የምታውቀው።
ጥያቄው አንድ ነው። እህትሽ
ሄጃለሁ ብላለች።
አዎ፣ ለእኔ እኮ ሄጃለሁ ብላለች እና
Mute አድርጊ። በጣም ጥሩ። እሺ mute አድርጊ። እሺ ሴትዮዋ ቤት አልሄደችም ማለት ነው። እሷ ግን ሄዳለች ነበር ያለችን። እሺ ቀጥይ።
እና ማሬ አሁን ማለት ነው ሁሉም እንተ አሁን እኛ ይቺ ልጅ አልሄደችም። ሌላ እህቶቿም አክስቶቿም አሉ። እነሱ ሄዶ ከሆነ እንጂ ይቻውን መረጃ ያላት ልጅ location የላከችላት ልጅ አልሄደችም። ከዛ ከ4 ቀን በኋላ ነው እንደዛ ሊካለን location ንም የቤት ሁሉንም ነገር ከላከች ከ4 ቀን በኋላ የሆነ ስልክ ወደ ኢትዮጵያ ተደወለላቸው።
እሺ።
ተደውሎ እንደዚህ ሞታለች ምናምን ምናምን ብሎ ለቤተሰብ ነገረው።
ቁጥሩ አለሽ? ሞታለች ብሎ የደወለው ቁጥር አላችሁ?
አዎ አለን። ከዛ በዛ ስደውል ቤተሰብ ደግሞ ወደዚች ልጅ ደውሉላትና ይሄን ነገር አጣሪ፣ ሳሊሃ ሞታለች ብሎ የሆነ ስልክ ተደውሎልን ከዛ ጋር ተደውሎልን እንደዚህ ያሉን እና ይሄን አጣሪ ብሎ ለልጅቷ ይሄን ቁጥር ሰጥቷት፣ ከዛ ልጅቷ ደግሞ ደወለች። በዛ ቁጥር ስትደውል እች ልጅ አነሰችና ማናችሁ እናንተ ማናችሁ ማንነታችሁ ነገር ማለት እኔ እህቴ ናት፣ ሳሊሃ እህቴ ናት። ምንድን ነው የተፈጠረው? የምታውቂ ነገር ቤተሰብ ጋር ምንድን ነው ምናምን ያልሽው ብላ ስትጠይቃት ሳሊሃ አርፋለች እና እናንተም ሰው ጋር ነው ያላችሁ ምናምናም ስትል እንዴ ምን ሆና ነው ያረፈችው በምን ምክንያት ምናምን ስንላት እኔ ምንም በቃ እኔ ምንም አውቀው ነገር የለም፣ ሴትዮዋ ከፎቅ ወድቃ ራሷን ከፎቅ ጥላ ሞተች ነው ያለችን ለኛ። ስለዚህ ከፎቅ ወድቃ ሞተች ብላ እንትን አለች። በዛ ልጅቷ ደግሞ ተራብሻ ስለነበረ ስልኩን ጣለች እና እያለቀሰች እንትን አለች።
ማናት ልጅቷ ስልኩን ጥላ የተረበሸች?
እቺ እዚህ ያለችው እህቷ።
ማነው ስሟ? ስም የላትም ውዴ?
ማዲና።
መዲና ስልኳን ጥላ ተረበሸች። ለመዲና ደውሎ የነገራት ሴትዮዋ ከፎቅ ላይ ወድቃ ሞታለች ሳሊሃ ብላለች ያላት ለመዲና ማን ነው?
ወንድሟ ነው። ወደ ኢትዮጵያ በተደወለበት ስልክ ወንድሟ።
እሺ ሴትዮዋ በዛ ቁጥር ደውላ እህታችሁ ከፎቅ ላይ ወድቃ ሞታለች። በእናታችሁ የሚያለቅስ sticker አትላኩ፣ ይዘጋል። እውነት ይሁን ውሸት ላልተረጋገጠ ወሬ ዝም ብላችሁ የሚያለቅስ sticker፣ በአጠቃላይ የሚያለቅስ sticker አትላኩ። ካዘናችሁ ክርስቲያን የሆናችሁ ነፍስ ይማር፣ ሙስሊም የሆናችሁ አላህ ይርሐም በሉ እንጂ ዝም ብሎ የሚያለቅስ sticker መላክ ምንድን ነው? እስቲ የተግባር ሰው ሆኑ። የሚያለቅስ sticker ለእሷ ምን ይጠቅማታል? ነፍስ ይማር ግን ቢያንስ ፈጣሪ ነፍሷን እንዲምር እየለመናችሁላት ነው። የሚያለቅስ sticker ምንድን ነው? በቃ አስመሳይነታችሁን ተውና የእውነት ሰው ሁኑ። ሙስሊም የሆናችሁ አላህ ይርሐማት ስትሉ አላህ እንዲምራት እየጠየቃችሁላት ነው፣ ፈጣሪን እየጠየቃችሁላት። ክርስቲያን የሆናችሁ ነፍስ ይማር ስትሉ ፈጣሪን ነፍሷን እንዲምርላት እየጠየቃችሁላት ነው። የሚያለቅስ sticker ስትልኩ ሰይጣንን ምን እንዲያደርግላት እንባ እንዲያዘንብላት እየጠየቃችሁት ነው። ምንድን ነው የሚያለቅስ sticker? ሁሌ እንደነገርኳችሁ ግን አትሰሙም። እሺ ይቅርታ፣ እንቀጥላለን። ለማን ነው? ለወንድምየው ከዚህ ሀገር ተደውሎ እህታችሁ ከፎቅ ላይ ወድቃ ሞታለች ብሎ ያለው ማን ነው?
ይሄንን ያለችው ለወንድሟ ለዚች ለመዲና ወንድም ደውላ ይሄን ቁጥር የደላላዋ ቁጥር ነው መሰለኝ። ያው ከኤጀንሲ
ጥያቄ ለወንድምየው ከዚህ ሀገር የተደወለበት ቁጥር የሴትዮዋ ይሁን የደላላ ይሁን የማን ይሁን ለማወቅ ለወንድምየው ኢትዮጵያዊ።
አበሻ ናት፣
እሺ ያንን ቁጥር ከወንድምየው ደውላችሁ ከወንድምየው ተቀብላችሁ በዛ ቁጥር ደውላችሁ ማንነቷን አረጋግጣችኋል?
አዎ ደወልናት። እኔ የቢሮ ልጅ ቢሮ የምትሰራ ልጅ ናት።
Okay።
ስንጠይቃት
ለአንቺ ማን የነገረሽ መሞታን አላላቻትም?
እንደዛም ሳትል ልጅቷ በቃ ሞተች የምትባለውን ቃል ስለሰማች
በደንብ ማጣራት አለብን። ማንም ዝም ብሎ አይኑን ጨፍኖ ገደል አይገባም።
አለች። ሁለተኛ እኔ ጋር እንዳትደውይ፣ ልጅቷ ሞተት ሞተት خلاص لا تسوي مرة ثانية تليفون في عندك كتير شغل ብላ ጆሮ ላይ ዘጋች። እንደገና ደግሜ ሲደውል ሰውየው በቃ ምን እንዳወራ ራሱ አላወቁም። በቃ በላይ በላይ ላይ በላይ ላይ ነው ያወራው ማለት ነው።
እሺ ከዛ አንቺ ምን አደረግሽ?
እኔ ኤምባሲ ሄድኩኝ። ምንም ማድረግ ስለማልችለው ኤምባሲ ሄድኩኝ። ኤምባሲ ሲሄድ እነሱ ትላንት ወዳ አምጥቶ ሬሳውን አመለክተዋል ማለት ነው ለኤምባሲው።
እውነት ነው ማለት ነው? ሞታለች ማለት ነው?
አዎ ሞታለች። እንዴ አንቺ አልሞተችም፣ ሞታለች። ኤምባሲ ሄዶ ኤምባሲ ሄድ
አውቀው እንዳትፈልጓት። የእውነት ኤምባሲ ስትሄጂ ሬሳው አለ?
ኤምባሲ ሄድኩኝ። ኤምባሲ ሲሄድ ሳሊያት አወል ከሞተችው ይሄ እኔን ያወረችው ማታ ሴትዮዋ ይኸው ሴትዮዋ ይመጣል ያለችበት ቀን እራሱ ነው የሞተችው። እንደዚህ ሞታለች። ሳምንት ሙሉ አስቀምጧት እነሱ ሳምንት ሙሉ አስቀምጧት ለኤምባሲ ራሱ ትላንት ወዳ ነው ያሳወቁት ማለት ነው። እኛ ትላንትና ስንሄድ ይሄው ሳሊያት አወል ሞታለች ብሎ ትላንትና ነው እንትኑ የደረሰን ምናምን አለችኝ። እንዴ እኛ የሞተችበት ምክንያት እንፈልጋለን። ሴትዮዋ ለነሱ ያስመዘገበችው እራሷ ከፎቅ ወርውረ ነው የወደቀችው አለች። ላ እራሷ የምታጠፋ ልጅ አይደለችም። እሷ የሴትዮዋ ችግር እያወረች ነበረ። ተአምር እሷ እራሷን በምንም ተአምር አትልም ስላት አንቺ በምን አየሽ ብላ እኔን እንትን አለችኝ ማለት ነው።
ማናት አንቺን እንትን ያለችሽ ማናት?
ኤምባሲ ሄጄ ኤምባሲ ማለት ነው።
Okay፣ ኤምባሲ ውስጥ ያለች ሰው ናት። አንቺ በምን አወቅሽ ያለችሽ? እህቴ ራሷ የምታጠፋ ሰው።
አዎ፣ በምን አወቅሽ? እሷ በሆነ ነገር ለነሱ ያወሩት በውሸት መረጃ ሁሉም ነገር ነግረዋል ማለት ነው። ይሄ መጥፎ ነው የምትሉት ቤት ራሱ ከዚህ በፊት ሰርታ የወጣችበት ቤት ይሆናል። እኔ በዛኛው በራሱ ቀን ራሱ አውርቼ ያለሁ በማታ ማለት ነው። እቺ ባለ ኤምባሲዋ ምንድን ነው የምትለው? ይሄ ከዚህ በፊት የተፈጠረ ነገር ይሆን ይችላል፣ ለምን እንደዚህ ታወራለሽ አለችኝ። አላህን ፍሪ ስላት ተቆጣችብኝ ማለት ነው። እኔ ላይ
ቀስ እያልሽ አስረጂኝ መዲና የኔ ውድ። ከዚህ በፊት የተፈጠረ ነገር ሊሆን ይችላል ስትል ምን ማለት ነው? አልገባኝም።
እሷ ማለት የፈለገችው ከዚህ በፊት መጥፎ ቤት ነው እንደዚህ ብላለች ብላ አውርታለች ስንል ከዚህ ቤት መጥፎ
ኤምባሲ የምትሰራዋ ለአንቺ ከዚህ በፊት የቀየረችውን ቤት ያለችሽን ይዘሽ ይሆናል እንጂ እዚህ ቤትማ እህትሽ መጥፎ ነው አላለችም፣ ተስማምቷታል ያለችሽ።
አዎ።
አንቺ እኮ ማስረጃ ቆይ፣ አንቺ እኮ ማስረጃ አለሽ።
እንደዚህ ነው አለችኝ።
እህትሽ እኮ የሴትዮዋን ID፣ የቤቱን location፣ የሴትዮዋን ቁጥር እኮ ልካለች እኮ። ቤቱ በጣም ስለፈራችሁ፣ ቤቱ ጥሩ ስላልሆነ፣ ስለሚቆልፉባት፣ እርስ በርስ ስለሚደባደቡ፣ ስለሚሰክሩ፣ ስለሚደሙ፣ ቤት ውስጥ እርስ በርስ ስለሚጎዳዱ ለነብሷ ፈርታ እኮ እህትሽ እኮ ልካልሻለች ሁሉ ነገር አይደል እንዴ? ስለዚህ ማስረጃ አለሽ እኮ። እሺ፣ ያንን ማስረጃ አውጥተሽ ለምን አላሳይሻትም? ኤምባሲ እንደምትሰራው
ሊያሳየው ስል ፍቃደኛ በትክክል ራሱ ለመብራት ፍቃደኛ አይደሉም። ስለዛ ከኢትዮጵያ ሬሳ የሚቀበለው እንትን ወረቀት አምጥተሽ ከዛ በኋላ እንትን ውክልና ወስደሽ ከዛ በኋላ ነው መብራት ምችው አለችኝ። ሀብዲ ID አምጪ ስትል ለእኔ ID የለኝም፣ ግን ID ያለ ሰው አመጣለሁ አልኳት። እኔ የራሱ ፓስፖርት እንትን ያላለቀ ፓስፖርት አለኝ። እኔ የራሱ ዋስ ሆናለሁ። ምን ችግር አለ? ተባበሩ አልኩት። ላ እንደዚህ አይደለም አለችኝ። እንደዚህ ስትል እኔ አላህን ፍሪ እንደዚህ አትሁኝ ምናምን ስላት ለምንድን ነው አላህን የሚፈራው? ልጅቷ እራሷ ናት ከፎቅ ወድቃ እራሷን እየጣለች አለችኝ።
አንቺ መብት አለሽ። ሬሳ የእህቴ ሬሳ ይመርመርልኝ፣ ምን ሆና እንደሞተች እህቴ ማወቅ እፈልጋለሁ የማለት መብት አለሽ። ኤምባሲ
አዎ፣ እንደዚህ አልኩት። እንደዚህ ስለው ሬሳ ሳይጀመር ሲጀመር ሬሳ ሳይመረመር አይገባም ስትል እኔ ደግሞ ሁሉም ነገር ደላላም እዚህ ጋር ተጠያቂ ናት። ልጅቷ ሳትሞት በፊት ደላላው ድረሽ እያለች ነበረ። የደላላ አድራሽም አለ። እናንተ አግዙኝና ደላላ እቺ የሞተችው ሌላም እንደዚህ አምጥተ ነው የምትገለው። ስለዛ ደላላ ያለችበት ቦታ ተከታትለን እናሲዝ ምናምን ስላት ይሄ በኋላ የሚወራ ነገር ነው አለችኝ።
እንዴ!
ከዛ እቺ አሁን ባለ ኤምባሲዋ ምንድን ነው ለደላላና ለመዳሟ ነው ጥብቅና እየቆመች ያለችው ማለት ነው። ሰውየው ደግሞ አንድ ሰውየው አወራን
መጀመሪያ የእህትሽን ሬሳ፣ ይቅርታ፣ ሬሳ አስክሬን ያው ነው። የእህትሽን አስክሬን አይተሻል ባይንሽ?
አላየሁትም። ሊዮ ስላት ዛሬም እንደገና ሄድኩት ማለት ነው። ትላንትና ሄጄ እንደዚህ ብዬ ሲመጣ ዛሬ ሲሄድ ዛሬ ማስተናገድ እኛ አንችልም። ስለዛ ሬሳ አለ ራስ አልኬማ ነው። ራስ አልኬማ ውክልና ስትቀበይ ከዛ በኋላ በትክክል ዘመድ እንደሆናቸው እንዳልሆናቸው አይተን ከዛ በኋላ ነው ሬሳ የምናሳየው እንጂ ሬሳ አሁን አናሳይም። እና ደግሞ ሬሳ አለ ራስ አልኬማ ነው አለ። ችግር የለም ራስ አልኬማ ራሱ ሄዳለሁ አልኩት። ዛሬ አይደለም ነገ ነው አለችኝ።
እኮ ባለችሽ ቀን ሂጂ። የእህትሽን አስክሬን የማየት መብት አለሽ፣ ፎቶም የማንሳት መብት አለሽ። የእህትሽን አስክሬን ፎቶም አንሺ። አንቺ ደግሞ እርግጠኛ ነሽ ትክክለኛ እህቷ ነሽ? የአባታችሁ ስም አንድ አይነት ነው?
አንድ አይነት አይደለም። እህቷ አይደለም፣ እህቷ አይደለም፣ የስጋ እህቷ አይደለም፣ ግን የአጎታሞች ልጆች ነን።
ውክልና አለሽ? የአጎት ልጅ
ውክልና ስትይ
ማለት ለመከራከር።
ለመከራከር አሁን እነሱ አሁን ባለ እንትኖቹ እኔ ውክልና ችግር የለም አዎ ይኖራል። ነገር ግን እኔ ID የለኝም። አሁን ፖሊስ ጣባም የትም ሄጄ ይችንም ሴትዮዋ ይችንም ደላላ እንትን ለማድረግ
ስጋ ነው ይችላል። ቆይ እኔ የምልሽ ማለት ነው ነገ ነው ኤምባሲ የምትሄጂው?
አዎ።
የት ኤምባሲ ነው? ቆንጽላ ነው የሄድሽው? ዱባይ ቆንጽላ ነው ወይስ አቡዳቢ ኤምባሲ ነው እየሄድሽ ያለሽ?
ዱባይ ቆንጽላ።
እኔ አቡዳቢ ነኝ። እሺ ይኸውልሽ፣ ዱባይ ቆንጽላ ስትሄጂ already ሚዲያ ላይ ቲክቶክ ላይ ወጥተሽ 6500 ሰው ባለበት እንደተናገርሽና ከዚህ በኋላ ይሄ ጉዳይ ህዝብ እንደሰማውና የእህትሽን ሬሳ የማየት መብት እንዳለሽ እንደምትጠይቂ፣ ሚዲያ ላይ ወጥተሽ ፍትህ እንደምትጠይቂ ንገሪያቸው።
እሺ።
ንገሪያቸው። አንቺ ብቻ ከዚህ በኋላ ይሄ ጉዳይ የአንቺ ብቻ አይደለም፣ እኛም ዝም አንልም። እህትሽ ምን ሆና እንደሞተች፣ ሰው ወርውሯት ይሁን ራሷን ጥላ ይሁን ከፎቅ ላይ እንደሞተች ይመርመርልኝ ብለሽ የማስመርመር መብት አለሽ። ይሄ ዝም ብሎ ሸፋፍኖ የሰው ነፍስ ነው። ይሄ እቃ አይደለም፣ እቃ አይደለም፣ ወድቆ የተሰበረ እቃ አይደለም፣ የሰው ነፍስ ነው። ስለዚህ አንቺ ጠንከር በይ፣ ቆፍጠን በይ ብቻ።